ይስጥልኝ ውድ የሀገሬ ልጆች፣ እንደምን አላችሁልኝ? ፈጣሪ በያላችሁበት ይጠብቃችሁ ይጠብቀን። ዛሬ ደግሞ ማለት ነው በባለፈው ቪዲዮ ሰርቻለሁ ስለ ጥቁር አዝሙድ ማለት ነው፣ ጠቀሜታዎቹና ዘይቶቹን አሳይቼ ነበረ። ያንን ሳሳየ ግን ማለት ነው የሆኑ ሁለት እህቶች እንዴት ነው ለአስም ይሆናል ብያለሁ። አዎ ይሆናል። እና እንዴት ነው ለአስም የሚሆነው? እባክሽን ወንድሜ የሚሰቃይ ወንድም አለኝና የምታውቂ ከሆነ ንገሪኝ ብላኛለች። በነገራችን ላይ እኔ የሐኪም ባለሙያ አይደለሁም። ነገር ግን እንደ አጋጣሚ ልጄ የዚህ በሽታ ታማሚ ነች። ልጄ ስላችሁ የአሰሪዬ የማዳሜ ልጅ ማለት ነው። እና የቆዳ በሽታ አለባትኝ። ሳል፣ ደረቅ ሳል በቃ ያስላታለኝ። ያው 8 ወር ሆኗታለኝ። እንደገና ደግሞ የቆዳ በሽታ አለባት እና አስም ደግሞ ማለት ነው ዝግት ነው የሚያደርጋት። በቃ በተለይ በምተነፍስበት ጊዜ የሆነ ውስጥ እዚህ ጉሮሯ ህር ህር የሆነ ባፍንጫ ማለት ነው፣ ጠጋ ብላችሁ እሷ ጋር ተቀመጣችሁ የሆነ ህር ህር የሚል ድምፅ ይሰማለኝ እና የሆነ እንቅ ወይንም ደግሞ እፍን ያረጋታለኝ። ይሄ ደግሞ ከጀመራት እንግዲህ 4 ወር ሆኗታለኝ። ነገር ግን ማለት ነው ይህንን የቆዳ በሽታና የአስሟን ማለት ነው እንግዲህ ከትንሽ ቆይቶባት ነበረ እና ወስዳታለች ሐኪም ቤት ለሴትየዋ። እንደገና ደግሞ በአበሻ መድኃኒትም ሳውዲ አረቢያ ወስዳት ነበረ ማለት አያቷ ጋር ጥላት ሕክምና ልትከታተል በአበሻ ማለት ነው። የተወሰነ ልዩነት አለው። ነገር ግን ብዙም እስከዚህም አይደለም፣ አልተሻላትም እና እንደ አጋጣሚ አሪፍ እንትን ነበረ ለማለት ፈልጌ ነው። በቃ የሐኪም ባለሙያም ባልሆን ሴትዬ ስታደርግላት ለልጇ ስለማይ ማለት ነው። እንግዲህ ሶስቱም እንግዲህ እንደነገርኳቸው የቆዳ በሽታም እንደገና ደግሞ ያስምም እንደገና ደግሞ ለደረቅ ሳልም ማለት ነው ለቋቁቻም ይሆናል። ነገር ግን ሶስቱ ነገሮች ለልጅቷ የምትጠቀመውን ሴትየዋን የማሳያችሁ ማለት ነው። ይህን ራሷ ናት ያዘጋጀችው ሴትየዋ። የጥቁር አዝሙድ ዘይት ነው፣ እቤት ነው ያዘጋጀችው ይሄን ማለት ነው። ይሄ ደግሞ ማለት ነው black seed oil ነው። ይሄን እኔ ነኝ የገዛሁት፣ የኔ ነው። በእርግጥ እሷም ትጠቀማለች፣ ግን የእሷ ሌላ ነው። እንደዚህም ቢሆን ትልቅ የሆነ ነው ማለት ነው። ትልቅ ነው የእሷ እቃው ማለት ነው። ለልጅቷ ብዙ ጊዜ ስለሚያስፈልጋት፣ ይሄን ግን ለራሴ ነው የገዛሁት እኔ ማለት ለፀጉርም ወይንም ደግሞ እንዲሁ ሌላ ነገሮችን በጣም አሪፍ ስለሆነ፣ ለበሽታ ተከላካይ ስለሆነ ለዛ ነው የገዛሁትኝ ማለት ነው። ይሄ ደግሞ ሴትዮ ነች ይሄንን ያዘጋጀችው ማለት ነው። ለልጇ ነው ያዘጋጀችው። ይሄን እንደምታዩት እንግዲህ ነጭ ዕጣን ነው አይደለ? ብዙዎች እኔ ጉግል ላይ ገብቼ ሳየው ማለት ነው ሳነብና ሳየው እጅግ በጣም ብዙ ጠቀሜታ አለው። በቅርብ ጊዜ ነው ሴትዮም ደግሞ ይሄን መድኃኒት እንደሆነ ያወቃችሁና ለልጇ ያዘጋጀችላት ማለት ነው። ይሄንን የተጠቀመች ማለት ነው። ሌላ ደግሞ ይሄም አላትኝ፣ ይሄም ዕጣን አላትኝ ወይንም ደግሞ ይሄም ጭስ አላትኝ። ይሄንን ትጠቀማለች፣ ይሄንን ትጠቀማለች። በነገራችን ላይ ኢትዮጵያ ይሄ ሁለቱም አለ ማለት ነው። እና ደግሞ አረብ ሀገር ውስጥም ደግሞ Indian store የህንዶቹ ሱቅ ብትሄዱ ይሄን ታገኙታላችሁ። ወይንም ደግሞ صيدلية ውስጥ ማለት ነው። አሁን ከታወቀ ወዲህ ጥቅሙ እየመጣ ነው ማለት ነው። በፊት የለም ነበረ። ሴትዮ ራሱ ጥቅሙን ካወቀች በኋላ ልጅቱ ብዙ ልዩነት አይቼባታለሁ ማለት ነው፣ በመዳኗ ማለት ነው። አሁን ለልጇ እንዴት እንዴት እንደምትጠቀም አሳያቸዋለሁ ማለት ነው። እዚህ ጋር በሶፍት ይሄንን አድርጌያለሁ እንደምታዩት የዚህኛውን ማለት ነው። የዚህኛውን ፍሬ በሶፍት እዚህ ጋር አድርጌያለሁ እንደሚታያችሁ። አሁን ደግሞ ይሄንን እጨምራለሁ የተወሰነ ፍሬ ማለት ነው። እዚህ ጋር የሆነ የተወሰነ ፍሬ ከነጩም ጨመርኩበት። ከዛ በኋላ እንዳይደፋብኝ ወይንም እንዳይፈስ የማዋህደው በዚህ ዘይት ነው ማለት ነው። ለአስም አሁን እንዴት እንደሚሸተት ይጠጣልም እንዴት እንደሚሸተት ግን ማለት ነው። ያው ሴትዮ እንዳደረገችላት ለልጄ በጣም አሪፍ ነው። ይሄን ታሸታለች። እንደምታዩት ያው ቅባት ዘይት እንደዚህ ብሎበታለኝ። የዕጣን ሁለቶቹ ጭሶች ውስጥ አሉበት። ከዛ በኋላ የምናደርገው እንደዚህ ሳሳ ባለ ልብስ ማለት ነው። እንደዚህ አድርገን እንቋጥራለን። እንደዚህ አድርገን እንቋጥርና ከዛ በኋላ በጣም ሽታው ራሱ የጥቁር አዝሙዱ ዘይት በጣም ወደ ውስጥ ነው ትንትን ብሎ የሚገባው ከርክሮ ጉሮሮ። እንደዚህ አድርጎ ማሸት ነው። እንደገና ደግሞ ማለት ነው እዚህ ገላችን ላይ ቋቁቻ ወይንም ደግሞ የገላ አላደል ነጭ ነጭ የሚወጣው ቆዳ በሽታ እንደዚህ እያደረጉ ማሸት ማለት ነው። እኔ እዚህ ጋር ቋቁቻ ወጥቶልኝ ነበር፣ አሁን ድኖልኛል። እና እንደዚህ እያደረጉ ማሸት ማለት ነው። በተለይ ግን ለአስም እንዲህ እያደረጉ ማሽተት። እንደገና ደግሞ አስም ካለብን ማለት ነው ትንሽዬ ከዚህ አንድ ማንኪያ እንጨምርና ከውሃ ጋር ሻይ ስንጠጣ፣ ሻይ ካፈላን በኋላ፣ ሻይ ደግሞ የእንትን ሻይ ቢሆን ይመረጣል። ይሄ በናዕና የተፈላ ሻይ ማለት ነው። እዛ በረድ ሲል ይሄንን አንድ ማንኪያ ጨምሮ አብሮ መውሰድ ማለት ነው። ስንጠጣው ትንሽ እንደዚህ ባፋችን ያዝ የማድረግ ባህሪ፣ ቶሎ ጥጠሳ ሳይሆን ባፋችን ያዝ የማድረግ ባህሪ ያደረግን ብንጠጣው more የተመረጠ ነው እና ለአስም ይሆናል ማለት ነው። እንደገና ደግሞ ይኸው እንደምታዩት እዚህ ብርጭቆ አምጥቻለሁ። ከዛ በኋላ እዚህ አንድ ብርጭቆ አደርጋለሁ ማለት ነው። እንደምታዩት ከዚህ ደግሞ አይታችሁ እኔ በማንኪያ መለካታም ትችላላችሁ፣ ግን አይቼ ነው የማደርገው። እኔ ሁሌ በማንኪያ አለካ። እንደዚህ ታደርጉና ትንሽ ተደረገበት ማለት ነው፣ እንደምታዩት ማለት ነው። ከዛ ይሄንን መጠጣት ማለት ነው። በተለይ ለአስም ይሄን መጠጣት ማለት ነው። እንደገና ደግሞ ለጨጓራችን እንትን የማይል ከሆነ ማለት ነው፣ የጨጓራ ህመም ወይም ደግሞ ከጨጓራ ጋር የሚለጠፉ ነገሮችን እንዲያስወግድልን ያደርጋልና ይህንን በጣም አሪፍ ነው። ትንሽ ይህን ማለት ነው የሆነ ጉፍንን የማድረግና የመክበድ ባህሪ ያለው ስጠጡትና የማትወዱት ከሆነ አፍንጫችሁ እንደዚህ አድርጋችሁ መያዝ ትችላላችሁ። እኔ ግን ስለለመድኩትኝ ችግር የለውም፣ ምንም አይለኝም። ይሄን ጠጣለሁ ማለት ነው። እና እንደዚህ አድርገን መጠጣት እንችላለን። አፋችሁ ላይ ራሱ ማለት ነው የሆነ ትንሽ ምርር ወይንም ክርክር ልክ እንደ ዝንጅብል ነገር ማለት ነው። እና ግን በጣም አሪፍ ነው። ስለዚህ እንደዚህ አድርጋችሁ ለጠየቃችሁ ልጆች መልስ ያገኛችሁ ይመስለኛል። ይህንን ነጭ ዕጣን እና ደግሞ ይህንን ችግር የለውም ይህንን ባታገኙትም ግን ሴትዮ ትጠቀማለች። More ሁለቱን ማደባልቃ የሆነ ቶሎ ውጤት ይሰጠኛል ብላ ስለምታምን ማለት ነው። እና ይህንን በመጠቀም እንደገና ደግሞ ይህንን እንደዚህ አድርጋችሁ በማሽተት እርግጠኛ ነኝ ለውጥ እንደምታዩ ወይም ደግሞ ውጤታማ እንደምትሆኑ ተስፋ አደርጋለሁኝ። እንግዲህ ይህንን ሴትዮ የሰራችው ግን ይህንን ስታደርጉት እነሱ ጣጣ የላቸውም፣ በፈለጉት ነገር ነው የሚያደርጉት። ግን ይህንን ስትሰሩ ማለት ነው፣ ይህንን እጣኑን ስትሰሩ 15 ቀን ይኸውላችሁ፣ መጀመሪያ እንዲህ ስትሰሩ ማለት ነው ከፍሪጅ ውስጥ የተወሰነ ቀን ይቀመጣል። ሴትዮ 15 ቀን ያስቀመጠችው ፍሪጅ ውስጥ። ከዛ በኋላ ግን አውጥታ ጣውላ ላይ ነው ያደረገችው። ለምንድን ነው ምናምን ስላተኝ እንደዚህ ነው አሪፍ ምናምን፣ መጀመሪያ ቅዝቃዜ ከተሰማው በኋላ እዛ ሙቀት ሲያገኝ more ይብላላልኝ ወይም ደግሞ የሚሰጠንን አገልግሎት አሪፍ ነው ምናምን ነገር አለች። እንግዲህ ያው ዶክተር ስለነገራት ነው። እሷ ሄዳ ሳውዲ አረቢያ ነው፣ ኩዌት ውስጥ ሳይሆን ራሱ ሳውዲ አረቢያ ነው የሄደች እና ይህንን ባህል እናዘጋጀችው። ግን በጠርሙስ እቃ ብታዘጋጁት እናንተ more የተመረጠ ነው ማለት ነው። ይህንን እንዲህ ባርጋችሁ አዘጋጅታችሁ ምናልባት ሰው ሊጥልባችሁ ይችላል። አብራችሁ ያላችሁ ምንም አይመስለውም ማለት ይሄ በሃይላንድ ዝም ብሎ ቆሻሻ ነገር መስሎም ይታያል ማለት ነው ለሰው። እና በተለይ አብሮ ሰው ካላችሁ ጥንቃቄ ታደርጉ ይገባል ለማለት ፈልጌ ነው። እና እንደዚህ አድርጋችሁ እንግዲህ ለእናንተም ሆነ ለዘመዶቻችሁም ሆነ ለጠየቃችሁ ልጆች ለወንድማችሁም ሆነ እንደዚህ አድርጋችሁ በዚህ መፍትሄ ያገኛልኝ እና አስሙን በደንብ ይከላከልለታል። ወይንም ደግሞ ከአስም በሽታ ቀስ በቀስ፣ በእርግጥ ቶሎ ሂደት የለውም። ልጅ ራሱ በ7 ወር ውስጥ አሁን ነው ቅርብ ጊዜ በቃ እንትን ያገኘች፣ ለውጥ እያየች ለውጥ እያየች እንደ ልቧ እየተኛች ማለት ነው። ስትተኛ ሁላ እፍን ያደርጋትና እንደዚህ ብትት ብላ ትነሳለች። እኔ ራሱ ወይኔ እንደው አንድ ቀን ሴትዮ ያለችበት ጉድ እንዳሰራኝ እንጂ ምናምን እያልኩ አስብ ነበር። እና አሁን ግን ተመስገን በቃ እንደ ልቧ እየተኛች ምግብ ራሱ እንደ ልብ እየበላች ማለት ነው። ምግብ ራሱ አፏን እንደዚህ ገጥማ በምትበላበት ሰዓት እፍን ያደርጋትና ቶሎ አፏን ክፍት ታደርጋለች። በጣም አስቸጋሪ ነው የነበረ። አሁን ግን ተመስገን ልጄም ድናለች ማለት ነው። ስለዚህ ከእነዚህ ነገሮች እንግዲህ እንደምትማሩበትና ደግሞ ለውጥ እንደምታገኙበት ተስፋ አደርጋለሁ። ይሄን ቤታችሁን ያዘጋጃችሁትን ማለት ነው ለፀጉር መጠቀም ትችላላችሁ። ለምን ህፃን ልጅ አሁን በቅርብ ጊዜ የተወለደ 2 ወር ልጅ አለና ለዛ ለፀጉሩ ትጠቀመዋለች፣ ለገላው ማለት ነው። ለምን ያው በላይ የሞቱ ቆዳ ሴሎችን የማስወገድ ባህሪ ስላለው ማለት ነው። እና መጠቀም ትችላላችሁ። እንደገና ደግሞ ይሄንን ዘይት የማታገኙ ከሆነ በቤታችሁ ሰርታችሁ ከዚህ ጋር አቀላቅላችሁ መጠጣት ትችላላችሁ ከነጭ ዕጣን ጋር ማለት ነው። ስለዚህ የነጭን ዕጣን ጥቅም አላቅም ነበረ። ነገር ግን ያው search አድርጌ ካነበብኩትንም ካየሁትም ደግሞ ሰው ጠይቄም ሴትዮንም ከሴትዮ more በጣም ተረድቼ እንደገና ደግሞ YouTube ላይ ገብቼ ሳይ ስለ ብዙ የተሰሩ የዕጣን ጥቅሞች አሉና እኔ ገረመኝ በቃ ማለት ነው። እና በበቀደም ነበረ ጥቅሞቹ ሁላ ምናምን ስጽፍ ሳነብ ምናምን የነበረ። እንግዲህ ያው ትምህርት እንደምታገኙበትና ጥቅም እንዳገኛችሁበት ተስፋ አደርጋለሁ በእነዚህ ነገሮች ማለት ነው። ውድ የሀገሬ ልጆች፣ ፈጣሪ ከክፉ ነገር ከበሽታም ነጻ አድርጎ ከሁሉም ነገር ነጻ አድርጎ ያወቅነውን ነገር share እየተደራረግን ብንኖር ወይንም ብንጠቃቀም ደስ ይለኛል። ፈጣሪ በያላችሁበት ይጠብቃችሁ ብያለሁ። እሺ፣ በሌላ ቪዲዮ እስከምንገናኝ ድረስ እንግዲህ መልካም ጊዜ ብያለሁ። ቻው።